ጃፓን ውስጥ በጣም ዝነኛ ነፍሰ ገዳይ የነበረው ሰው ሰላም ወዳድ ለመሆን ወሰነ። የታወቀው ሰይፉን መሬት ላይ ተክሎ ሚስቱንም ግድያ እንደሚተው ቃል ገባላት። ከ10 ዓመት በኋላ የእሱን ስም ተጠቅሞ ሰዎችን እንደ አሻንጉሊት የሚያጠፋ እብድ ታየ። ታሪኩ የሚጀምረው እንዲህ ነው። ጃፓን ውስጥ በሚገኘው ኪዮቶ በተባለ አካባቢ አመፀኛ ኃይሎችና የሾጎን ፓርቲ ወታደሮች ጦርነት ላይ ናቸው። በአመፀኛው ቡድኖችና በሾጎን ደጋፊዎች መካከል የነበረው ግጭት ከ1864 ጀምሮ የዘለቀ ሲሆን፣ በጫናው ወቅት አመፀኛ ኃይሎች በ1868 በኪዮቶ ውጊያ ላይ የሾጉኔት ወታደሮችን ሲያሸንፉ ግጭቱ አብቅቷል። ውጊያው ከባድ የነበረ ሲሆን በሁለቱም ወገን ብዙ ጉዳት ደርሷል። በመጨረሻ ግን አመፀኛው ኃይሎች ውጊያውን በማሸነፍ የንጉሠ ነገሥቱን ባንዲራ የሰላም ዘመን መጀመሪያ ምልክት አድርገው ማውለብለብ ቻሉ። በዚያን ጊዜ የሾጎን ደጋፊ ወታደሮች አዛዥ ሳይቶ የተባለው ሰው ሲሆን፣ የሾጎን ወታደሮች መሸነፋቸውን ሲረዳ ደመ ቀዝቃዛ ገዳይ ተብሎ በሰፊው ከሚታወቀው አደገኛ ሳሙራይ ጋር ለመጨረሻ ጊዜ ለመፋለም ፈለገ። ይህ ሳሙራይ በማይታመን ፍጥነት አጠገቡ ያሉትን ጠላቶች እየቆራረጠ በመቀነስ ላይ ይገኛል። ስሙ ኬንሽን ሲባል ለየት ባለው ጎራዴው ቦታውን በአስክሬን ሞልቶታል። በዚህ ሰዓት አዛዡ ሳይቶ የቀደመው ውጊያቸው ስላልተጠናቀቀ ኬንሽንን ለድብድብ ጋበዘው። ሆኖም ኬንሽን ያጠፋቸው ነፍሶች በሙሉ በመጨረሻ ሰላም የነሱት ይመስላል። ወዲያውኑ ሰይፉን ጥሎ ጦርነቱን ለቆ ለመውጣት ወሰነ። ለሞተች ሚስቱ ከዚህ በኋላ የሰው ነፍስ እንደማያጠፋ በውስጡ ቃል ገብቶ ቁጥር ስፍር የሌላቸውን ሰዎች የቀጠፈውን ሰይፍ መሬት ላይ ሰካው። ከጥቂት ቆይታ በኋላ በደርዘኖች ከሚቆጠሩ አስክሬኖች መካከል አንድ ወታደር ተነስቶ በጦር ሜዳ ላይ በሞቱት መካከል እየተንገዳገደ ሲያልፍ በድንገት የኬንሽንን ሰይፍ ነካ። በዚህ ቅጽበት ምትሃታዊ የሆነ ኃይል ተሰማው። ሰይፉ የቀጠፋቸው ነፍሶች ጩኸት በሙሉ ይሰማው ጀመር። አይኑና ገጽታው ከመቀየሩም በላይ ውስጡ ተሰምቶት በማይታወቅ ኃይል ተሞላ። ትዕይንቱ 10 ዓመት ወደፊት ይወስደናል። ጃፓን የማጋታ በሚባል የጦር ጀነራል መመራት ጀምራለች። በዚያን ጊዜ ተኬዳ የሚባል ነጋዴ የጃፓንን ሕዝብ ደህንነት አስጊ ደረጃ ላይ የሚጥል የኦፒየም ንግድ ጀምሮ ነበር። ተኬዳ ይህንን የኦፒየም እጽ ለጃፓን ሕዝቦች በመሸጥ ከፍተኛ ሀብትን አካብቷል። ይህ ንግዱን በይበልጥ ውጤታማ እንደሆነለት እጾቹን የሚጠቀምለት ባለሙያ እንዲያገኙለት ሰዎቹን ጠየቀ። ነገር ግን ሁለት ባለሙያዎችን ስለመጡለት አንዱን ለመግደል ወሰነ። ከሁለቱ ቀማሚዎች ወንዱን ለመግደል በመወሰን ሜጉሚ የተባለች ቀማሚ በሕይወት እንድትኖር ፈቀደላት። በአደጋ ውስጥ እንዳለ የተረዳው ቀማሚ በጋርዶቹ መከበብ እንደጀመረ ምንም ጊዜ ሳያጠፋ ከተኬዳ ቢሮ መስኮት ዘሎ አመለጠ። ተኬዳ የትም እንደማያመልጠው እርግጠኛ ነበር። ለዚህም ወደ ቁጥር አንድ ነፍሰ ገዳዩ በመዞር ሰውየውን እንዲያድነው አዘዘው። ይህ ሰው ቀደም ሲል የኬንሽንን ሰይፍ የያዘው ወታደር ነበር። በማግስቱ የሳይቶ የፖሊስ ቡድን የቀማሚውን አስክሬን አግኝተው ምርመራቸውን ጀመሩ። ሰውየው በሳሙራይ እጅ እንደተገደለ ጠርጥረዋል። ሳይቶ ግን ገዳዩ እውነተኛ ሳሙራይ እንዳልሆነ እርግጠኛ ነበር። ምክንያቱም የእውነተኛውን ሳሙራይ ጭፍጨፋ ባይኑ ተመልክቷል። ይህ በእንዲህ እንዳለ ኬንሽን ከተማው ውስጥ ገብቶ ሕዝቡን እያሸበረ ስላለውና ብዙ ነፍስን እያጠፋ ስላለው ሳሙራይ ማስታወቂያ ተመለከተ። በፖስተሩ ላይ ያለውን ማስታወቂያ በማንበብ ላይ ተጠምዶ ሳለ አንዲት ቆንጆ ልጅ ሳያስበው የእንጨት ሰይፏን በማውጣት ልታጠቃው ሞከረች። ኬንሽን በፖሊስ የሚፈለገው ሳሙራይ መስሏት ነበር። እሱም የምትሰነዝራቸው ዱላዎች በቀላሉ እየሸወደ ያሰበችው ወንጀለኛ አለመሆኑን ሊያሳምናት ሞከረ። ሆኖም አልሰማችውም። በመጨረሻ የያዘው ሰይፍ ስለቱ የተገለበጠ ስለሆነ ሌሎችን ሊገልበት እንደማይችል አሳያት። ልጅቷ ያሰበችው ወንጀለኛ አለመሆኑን ስታረጋግጥ ወዲያውኑ ይቅርታ ጠየቀች። ኮዋሩ ትባላለች። በዚህ ሁኔታ ከኬንሽን ጋር ተዋወቁ። በሌላ በኩል ሳይቶ ወደ ተኬዳ ዋና መስሪያ ቤት ስለተፈጸመው ወንጀል ለመጠየቅ መጣ። ሳሙራዩን እሱ እንደላከ ጠርጥሯል። ሆኖም የቴኬዳ ጥፋተኝነትን ለማረጋገጥ የሚያስችል በቂ ማስረጃ ባለመኖሩ ሳይቶና ፖሊሱ ሊይዙት አልቻሉም። በዚህ ምሽት የቴኬዳ ኦፒየም ቀማሚ የሆነችው ሜጉሚ እንዳመለጠች ወሬው ተሰማ። ይህ ለተኬዳ መጥፎ ዜና ነበር። ንግዱ እንደሚበላሽ ያውቀዋል። ስለዚህም ሜጉሚን ከየትም ብለው ፈልገው እንዲያመጧት አዘዛቸው። ይህ በእንዲህ እንዳለ ከተኬዳ ዋና መስሪያ ቤት ያመለጠችው ሜጉሚ በፖሊስ ጣቢያ ውስጥ ለመደበቅ ወሰነች። ሆኖም ግን ብዙም ሳይቆይ የኬንሽንን ሰይፍ የነካው ኡዶ ሰተት ብሎ ወደ ፖሊስ ጣቢያው ገባ። የፖሊስ አባላትን ሁሉ ጭካኔ በተሞላበት ሁኔታ አንድ በአንድ ማጨድ ጀመረ። ይህንን ያየችው ሜጉሚ በፍርሃት የምትገባበት ሲጠፋት በአንድ ክፍል ውስጥ ተደብቃ ክፍሉን ቆላለፈች። በቦታው የነበሩትን የፖሊስ መኮንኖችን በሙሉ ከጨፈጨፈ በኋላ ሜጉሚ ወደ ተደበቀችበት ክፍል መሄድ ጀመረ።
እሷም ወዲያውኑ የፖሊስ ጣቢያውን መስኮት በመስበር ከቦታው ማምለጥ ቻለ። እሱም ተናዶ ወደ ተኬዳ ዋና መስሪያ ቤት እየተመለሰ ባለበት ሰዓት ከአንድ ፖሊስ ጋር በመገጣጠሙ ገድሎ ከድልድይ ላይ ወረወረው። ይህንን ትዕይንት ካዋሩ ቆማ እየተመለከተች ነበር። እንዳየችው ፖሊስ እያፈላለገው ያለው ሳሙራይ እንደሆነ በማወቋ የእንጨት ሰይፏን መዛ ወደ ውዶ አቀናች። ውዶን ለመዋጋት ብቁ አልነበረችም። ነገር ግን በርካታ ዓመታት በፊት እውነተኛው ሳሙራይ አባቷን በጭካኔ ገድሎ ስለነበር እሱን ለመፋለም አላንገራገረች። ሆኖም ውዶ በአንድ ምት በቀላሉ ጣላት። በዚህ ጊዜ ጩኸቱን የሰማው ኬንሽን በሰዓቱ ደርሶ አስጣላት። ውዶ ከፊት ለፊቱ የቆመው ሰው ሲፈልገው የነበረው አፈታሪካዊው ሳሙራይ መሆኑን ወዲያው ነበር ያወቀው። ጥቃት ከመሰንዘሩ በፊት ግን የፖሊስ ኃይሎች ደርሰው ስለነበር ኬንሽን እድሉን ተጠቅሞ ከከዋሩ ጋር አመለጠ። ከዚያ በኋላ ከዋሩ ኬንሽንን ወደ ቤተሰቧ ማሰልጠኛ ነበር የወሰደችው። ስለ ረዳት አመስግናው ቀደም ሲል ማሰልጠኛው በአባቷ የሚመራ ትምህርት ቤት እንደነበረ ነገረች። ነገር ግን ታዋቂው ሳሙራይ አባቷን ከገደለው በኋላ ቦታውን የ martial art ማሰልጠኛ አደረገች። ከዚህ በፊት ማሰልጠኛው ብዙ ተማሪዎች ቢኖሩትም ከ6 ወር በፊት ግን ሳሙራዩ በፈጠረው ሽብር ምክንያት ተማሪዎች ሁሉ ለቀው ያሂኮ የሚባል ተማሪ ብቻ ነበር የቀረው። ይህንን ታሪኳን ካጫወተችው በኋላ እዚህ ለትንሽ ጊዜ መቆየት እንደሚችል ገለጸችለት። በሚቀጥለው ቀን አንድ የወንበዴ ቡድን ወደ ካዋሩ መኖሪያ ቤት ዘው ብለው ገቡ። ከመሃላቸውም ዋናቸው መኖሪያ ቤቱንና ማሰልጠኛው እንድትሸጥላቸው አስገደዳት። ካዋሩ አባቷ ያወረሳትን ንብረት በፍጹም እንደማትሸጥ በግልጽ በመንገር ወንበዴዎቹ እንዲወጡ ጠየቀቻቸው። እነሱ ምንም እንደማታመጣ እየነገሯትና እያስፈራሯት ፊት ለፊታቸው ያገኙትን ሁሉ መስበርና ማፍረሳቸውን ተያያዙት። በዚህ ሰዓት ኬንሽን ከሄደበት ተመለሰ። ምንም አይነት መሳሪያ ሳይይዝ ሁሉንም ወንበዴዎች አንድ በአንድ ፍዳቸውን ያበላቸው ጀመር። ቁጥራቸው ምንም አልጠቀማቸውም። ሁለት የእንጨት ዘንጎችን ብቻ በመጠቀም አንዳቸውም ሳይቀር ድራሻቸውን አጠፋ። ወደ ከዋሩም ዞር ብሎ የድብድብ ስልቱ የታሪካዊው የሳሙራይ ጥበብ መሆኑን ነገራት። በዚህ ጊዜ በቦታው ላይ የነበሩት ሁሉ ኬንሽን ባለፉት ጊዜያት በጣም የሚፈራው አፈታሪካዊው ሳሙራይ እንደሆነ በመግለጹ ደነገጡ። ከዋሩም ደንግጣለች። ይህንን ሁሉ ጊዜ ስታድነው የነበረው የአባቷ ገዳይ መሆኑን ስታውቅ ደርቃ ቀረች። ብዙም ሳይቆይ በርካታ ፖሊሶች ቦታው ላይ ደርሰው ኬንሽንን ጨምሮ ሁሉንም በቁጥጥር ስር አዋሉ። በፖሊስ ጣቢያው እንደደረሱ ኬንሽንን ወደ ዋና የፖሊስ ኃላፊው ያማጋታ ነበር የወሰዱት። ኬንሽን ብዙ ሰዎችን የጨፈጨፈ አመፀኛው ሳሙራይ እንደነበር፣ አሁን ግን ሰላማዊ ሕይወትን እንደመረጠ ተረድቷል። አሁን ላይ የፈለገው የኦፒየም እጾችን በማምረት የተሳተፈውን ሁሉ እንዲገድል ለመጠየቅ ነበር። የኦፒየም ዝውውር ህዝባቸውንና ሀገራቸውን ሊያጠፋ እንደሚችል አስረድቶ እጽ አዘዋዋሪዎቹን ሙሉ በሙሉ ከስሩ ጀምሮ ለማጥፋት እንደሚፈልግ አስረዳው። ኬንሽንም የሰላም ህይወት ከጀመረ በኋላ ማንንም ለመግደል ለራሱ ቃል ስለገባ ስራውን ለመስራት ፈቃደኛ አልሆነለት። ይህንን ሲሰማ ሳይቶ የኬንሽንን ሰይፍ ወስዶ የተገለበጠ ስለት ባለው ሰይፍ ሌሎችን እንዴት እንደሚጠብቅ ጠየቀው። ኬንሽን ጠላቶቹን ሳይገድል በዙሪያ ያሉትን የሚወዳቸውን ሰዎች ሊጠብቅበት እንደሚችል መለሰ። ሳይቶም ማመን ስለከበደው ለማረጋገጥ ኬንሽንን አንድ ለአንድ ፍልሚያ ጋበዘው። ለደቂቃዎች ከተፋለሙ በኋላ ያማጋታ ሁለቱንም በማስቆም ኬንሽንን እንዲለቀው አዘዘው። በሌላ በኩል የቴኬዳ ሰዎች ለማምለጥ ለበርካታ ቀናት ስትሸሽ የነበረችው ሜጉሚ በመጨረሻ እንደምንም አምልጣ ድንገት ያሂኮ የተባለውን የከዋሩ ተማሪ አገኘች። እያለቀሰችም እንዲያድናት ጠየቀችው። በተመሳሳይ ሰዓት ኬንሽን ከፖሊስ ጣቢያው ሲለቀቅ ከዋሩ በሩ ላይ ቆማ እየጠበቀችው ነበር። የሚሄድበት እንደሌለው ስለምታውቅ የአባቷ ገዳይ እንደሆነ እያወቀች ወደ ቤቷ እንዲመለስ ጋበዘችው። በድርጊቱ እንደተጸጸተና አሁን የተሻለ ሰው የመሆን ፍላጎት እንዳለ ተረድታለች። ወደ ማሰልጠኛው እንደደረሱ ኬንሽን ከዚህ በኋላ አብሯቸው እንደሚኖር ለያሂኮ ነገረችው። እሱም ወደ ማሰልጠኛው ደብቆ ያመጣትን ሜጉሚ አስተዋወቃቸው። የዛን ቀን ምሽት ከዋሩ፣ ሜጉሚና ኬንሽን የታወቀ ሆቴል ውስጥ ለመዝናናትና ለመጫወት ሄዱ። ኬንሽን ስሜቱን መግለጽ የሚችል ማንነት ባይኖረውም ለረጅም ጊዜ ያጣውን ሙቀትና የቤተሰብነት ስሜት በመሰማቱ ደስተኛ ነበር። ብዙም ሳይቆይ ግን ተኬዳ ተከታትሎ በሆቴሉ ተገኘ። እንዳየው ወደ እሱ በመቅረብ የግል bodyguard ሆኖ እንዲሰራለት ጠየቀው። ማመን የሚከብድ ደሞዝ እንደሚከፍለውም እየነገረ ሊያሳምነው ሞከረ። ሆኖም ኬንሽን ሳያመነታ ነበር ጥያቄውን ውድቅ ያደረገው። ብዙም ሳይቆይ ሶኖሱኬ የሚባል ወጣት ትልቅ ሰይፍ ተሸክሞ የታኬራ ጠባቂ ለመሆን ብቁ እንደሆነ በከፍተኛ ድምፅ ገለጸ። እንዲያውም ችሎታውን ለታኬራ ለማረጋገጥ ኬንሽንን አንድ ለአንድ ፍልሚያ እንዲያደርጉ ጠየቀው።
ኬንሽንም ወዲያው ጥሪውን ተቀብሎ ከሆቴሉ ወጣ። ፍልሚያው አቅራቢያው ላይ የሚገኝ ድልድይ ላይ ሲሆን የሚካሄደው ሳኖሱክ ግዙፉን ሰይፉን አውጥቶ ለጸብ ተዘጋጅቷል። ኬንሽን በቀላሉ የሚሰነዝረውን ሁሉ እየሸወደ ለደቂቃዎች በማዳከም ግዙፉን ሰይፍ ረግጦበት እንደሱ ያለ ጠንካራ ተዋጊ በእውነት እንደ ታኬዳ ላለ ሰው መስራት ይፈልግ እንደሆነ ጠየቀው። ጥያቄው ሳኖሱክን ዝም አሰኘ። በመጨረሻም ለታኬዳ ላለመስራት ወሰነ። በዛን ቀን ምሽት ኡዶ የብዙዎችን ነፍስ አጥፍቶ ነበር ያደረው። በሚቀጥለው ቀን አስክሬኑን ፖሊሶች ደርሰውበት ጉዳዩን ማጣራት ሲጀምሩ ኬንሽንም እየተመለከተ ነበር። ከርቀት አንዲት በጭፍጨፋው ቤተሰቧን ያጣች ሴት ተመለከተ። ለቅሷና እንባዋን ሲመለከት ወዲያውኑ የሞተችውን ባለቤቱ ትዝ አለች። ኬንሽን የሾጉን ፓርቲ አባላት የሆኑ ሳሙራይ ቡድን ገሎ ነበር። በዚያን ጊዜ ከገደላቸው ሳሙራዮች አንዱ የወደፊት ሚስቱ እጮኛ ነበር። የኬንሽንን ፊት የቧጨረው የመጀመሪያው ሰው ሲሆን ሁለተኛውን ቁስል የቧጨረችው ደግሞ ሚስቱ ነበረች። ያንን መራራ ክስተት ባስታወሰ ቁጥር በጊዜ ያጠፋቸው ነፍሶች በሙሉ እንደ ሾክ ይወጉታል። በአሁኑ ጊዜ ኬንሽን ከካዋሩ፣ ሜጉሚና ያይኮ ጋር ይበልጥ ሰላማዊ የሆነ ህይወት መኖር ጀምሯል። ባለፉት ጊዜያት የሰራቸውን ስህተቶች ሁሉ ለማስተካከል ሲል እነሱን ከሚመጣው ሁሉ ለመጠበቅ ቆርጧል። አንድ ቀን ግን የአካባቢው ነዋሪዎች ድንገት የታመሙ ቤተሰቦቻቸውን ለመፈወስ እርዳታ ጠየቋቸው። የህመሙ መንስኤ አይታወቅም። ነገር ግን በዚያ ወረዳ ውስጥ ያሉ ነዋሪዎች በተመሳሳይ ጊዜ ነበር መታመም የጀመሩ። የሕክምና ባለሙያ የሆነችው ሜጉሚ በዚያ ለሚገኝ እያንዳንዱ ታካሚ እንዴት በውስጣቸው ያለውን መርዝ ማውጣት እንደሚችሉ አሳየቻቸው። ቀኑን ሙሉ በዚህ ሁኔታ አሳልፈው በመጨረሻ ነዋሪዎቹ ከበሽታቸው ተፈውሰው ቀስ በቀስ ማገገም ቻሉ። ኬንሽን የማወቅ ጉጉት ስላደረበት በከተማው ነዋሪዎች ላይ ምን እንደተፈጠረ ሜጉሚን ጠየቃት። እሷም አደገኛው ተኬዳ እና ቅጥረኞቹ በወረዳው የሚገኘውን የውሃ ምንጮች እንደመረዙ አስረዳች። አያይዛም ወላጆቿ በከተማ ውስጥ በጣም የሚከበሩ ሐኪም መሆናቸው፣ ሆኖም በጦርነቱ ጊዜ ቤተሰቧ በሙሉ አልቀው አማራጭ በማጣቷና ለመኖር ስትል ለተኬዳ መስራት እንደጀመረች ተረከችለት። ሜጉሚ ተኬዳ ህገወጥ ንግዱን ሲያከናውን እሷ የሚሸጣቸውን የኦፒየም እጾች ትቀምምለት ነበር። የሜጉሚን ታሪክ ከሰማ በኋላ ኬንሽን በጀነራሉ ያማጋታ የተሰጠውን ስራና በተኬዳ ስግብግብነት የጃፓን ሕዝብ ያጋጠመውን ስቃይ አሰበ። በመጨረሻም ወደ ተኬዳ ዋና መስሪያ ቤት ለመሄድና ከፖሊሶቹ ጋር ተባብሮ ተኬዳን ለመያዝ ወሰነ። ኬንሽን ከማሰልጠኛው ሊወጣ ሲል ግን ሳኖሱክ አገኘ። ተኬዳን ሊያጠቃ እንደሆነ ሲረዳ ከጎኑ ለመፋለም መርጦ ለመሄድ እንደተዘጋጁ ሜጉሚ ማሰልጠኛውን ለቃ እንደሄደች ተገነዘቡ። ዝም ብላ አልነበረም የጠፋችው፣ ደብዳቤ አስቀምጣለች። ወደ ተኬዳ ሄዳ ልትገለው እንደወሰነች ሲረዱ ሁለቱም ደነገጡ። በሌላ በኩል ሜጉሚ የተኬዳ ዋና መስሪያ ቤት ደርሳ እንደገና ለሱ መስራት እንደምትፈልግ በመንገድ ተጠጋች። በዛን ሰዓት ቢላዋን ስባ እንደሰነዘረችበት ግን ጋርዶቹ ቀድመው በማስጣላቸው ሳይሳካላት ቀረች። መልስ ምቱም የከፋ ነበር። ከባድ ጥፊዎችን እያከታተለ ሲቀጠቅጣት ኬንሽን እና ሳኖሱክ ወዳሉበት እንደመጡ ተነገረው። ፍልሚያው ተጀመረ። ኬንሽን እና ሳኖሱክ በጣም የሚያስደንቅ ፍጥነትና ቅልጥፍና አሰልቺ ፍልሚያ ካደረጉ በኋላ በርካታ ተፋላሚዎቻቸውን መርታት ቻሉ። የተኬዳ ቢሮም እንደደረሱ ኬንሽንና ሳኖሱክ ከሁለት ጠንካራ ከተባሉ ጋርዶች ጋር ፊት ለፊት ተገናኙ።
散々人を切ってきたお前が。っていうのはよ。
በመጨረሻም ሁለቱ ጠላቶቻቸውን አሸንፈው በፍጥነት ወደ ተኬዳ ክፍል ሄዱ። ሜጉሚን ለማዳን የተኬዳ ቢሮ ፊት ለፊት ሲደርሱ ተኬዳ ባዘጋጀው አደገኛ መሳሪያ እየተከታተለ መተኮስ ቀጠለ። አንዳቸውም መጠጋት አልቻሉ። በዚህ ሰዓት ነበር ሳይቶ የፖሊስ አባሎቹን ሰብስቦ የደረሰላቸው። ሶስቱ ባደረጉት ታክቲካዊ ጥቃት በመጨረሻ ተኬዳንና ሰዎቹን በቁጥጥር ስር መዋል ቻሉ። ኬንሽንና ሳኖሱክ መጀመሪያ ሜጉሚ ወደ ታገተችበት ክፍል ነበር ዘው ብለው የገቡ። አፏን እንደፈቱላት ግን ኡዶ የተባለው አውሬ ከዋሩ ወዳለችበት እንደሄደና እንዲደርሱላት ለመነቻቸው። የኡዶ ዓላማ ኬንሽንን ቁጣውን በማነሳሳት ወደ በፊት ማንነቱ ለመመለስ ነበር። ኬንሽንን በፍጥነት ከዋሩ ወደ ተያዘችበት ቦታ በረረ።
ቦታው ላይ ሲደርስ ኡዶ በገዛ ሰይፉ ነበር ማጥቃት የጀመረው። በውጊያው ወቅት ኬንሽን በቻለው መጠን ስሜታዊ ሊያደርገው እየሞከረ ነው። አልሳካም ሲለው ይባስ ብሎ የከዋሩን ሳምባ ላይ በመምታት መተንፈስ እንድታቆም አደረገ። እሷን ማትረፍ የሚችለው ሲገለው ብቻ እንደሆነ አረጋገጠለት። እሱም በደም ፍላት ውዶን ለማጥፋት ተነሳ። ኬንሽን ሰይፉን በስለቱ በኩል በማዞር ውዶን ለመገላገል ተዘጋጀ። በዚህ ሰዓት ነበር ከዋሩ የሞት ሞቷን በጩኸት እንዳይገለው የጠየቀችው። እንዳያረገው ለመነችው። በመጨረሻ ውዶን የመግደል ሀሳቡን ሰርዞ ቀኝ እጁን ሽባ አድርጎ ድጋሚ ምንም አይነት መሳሪያ እንዳይጠቀም አደረገው። ውዶ ግን መኖርን ባለመምረጡ በራሱ እጅ በተንበረከከበት ጠፋ። ከበርካታ ቀናት በኋላ ከዋሩ በመጨረሻ ራሷን ከሳተችበት ነቃች። ኬንሽን ከጎኗ እንደሌለ ስታቅ ትቷት እንደሄደና ወደ ቀድሞ ጨለማ ህይወቱ ተመልሷል ብላ ነበር ያሰበችው። ነገር ግን ኬንሽን ከሄደበት ገበያ ሲመለስ ልቧ ተረጋጋ። ከዚያን ጊዜ ጀምሮ ከሚጎሚ፣ ሱኖሱክና ያሂጎ ጋር በማሰልጠኛ ውስጥ ይበልጥ ሰላማዊ ህይወት መኖር ጀመሩ።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱ። አመሰግናለሁ።